የምንዋሸው ሌላ አጀንዳ የለም። ነገር ግን ያንን lose አረኩት የምትለውን ሊሞላልህ እግዚአብሔር አለ። አዎ አለ። እግዚአብሔርን የሚፈሩት ከመልካም ነገር ምን አይሉም? አይጎሉም። አይጎሉም ካለ ምን አትልም? አትጎሉም። ለካ የምሸነግለው የጎደለውን ለመሙላት ነው። እሱ ደግሞ በመፍራት ትሞላዋለህ ካለ ምን አስታገለ? እስቲ ፊታችሁን አንድ አፍታ ወደ እግዚአብሔር አዙሩና ከልቤ ልንገራችሁ፣ የተሰቀለውን ክርስቶስ ተመልከቱ። በቃ አንድ አፍታ ብታየው ነገር ያልቃል። ሕያው እግዚአብሔር ምስክር፣ ነገር ያልቃል። ብዙ ዘመን ተጉዘ የምታገኘውን በመፍራት ውስጥ 6 ወር ባልሞላ ጊዜ ውስጥ ታገኘዋል። ምክንያቱም ከመልካም ነገር ምን አይሉም? አይጎሉም። በቃ አለቀ። ብዙ እኮ እምነት አላቸው ወይ? እምነታቸው ይሰራል ወይ? ምን አላለም። ሰው መማር ካለበት የመጀመሪያ ትምህርት መፍራት። መፍራት የሚፈሩ ከኃጢአት ምን ይላሉ? እግዚአብሔርን መፍራት ከኃጢአት ምን ይላል? ያሸሻል። ስትፈራው ኃጢአት ራሱ ምን ይላል ማለት ይሸሻል። ምን አስጨነቀ? ብዙ አጀንዳ አትቀምር። ብዙ የሆነ ከበስተጀርባ የሆነ ስዕላ ስዕሎች ሰርተ ብለህ ሰውየውን አትቅረብ። ምን አገኛለሁ ብለህ አትቅረብ። ቀና ልብ ይኑርህ፣ ቀና አስተሳሰብ ይኑርህ። ለሰው ሁሉ መልካም ሁን። ዳንኤል አይቻልም። Oh brother ይቻላል። በቃ አለቀ። ባታረግለት እንኳን አስብ። በቃ አለቀ። ምን ይጎዳል? ለማሰብ ደግሞ ሰውየው ክፉ ነው፣ ክፉ ነው። አዎ በቃ ቀና ነገር አስብለት ይሳካለት ብለህ ቀላል አይምሰላል። It cost you lot። አንዲት ልጅ በጣም ብዙ መልካም ነገር በእጄ የተካፈለች ልጅ ናት። Even ከዚህ ሀገር ከመውጣቴ በፊት እና ውጭ ሀገር ላይ እንደመጣች አግብታ ነው የሄደችውና እዛ ስትመጣ ደግነትን ቸርነትን ሁሉ ያው ከ sister ጋር በጣም close ናቸውና በጎ ነገርን በሙሉ አደረ። ከዛ ትንሽ ቆይቶ church ላይ የሆነች ቦታ ሰጠዋት። በእድሜም ስለምትበልጠኝ ያው ሞራሉም አላት። አንድ ቀን ሰብስባኝ እኔኑ ሰበሰበችኝ። ይገባል ፈረንሳይኛ። እኔኑ ሰበሰበችኝ፣ አደራጅታ group እኔኑ ሰበሰበችኝ። እኔ ደግሞ ሀገር ሰላም ብዬ ስብሰባ ስጠራ በቃ ቁጭ አልኩ። ምን ሆናችሁ ሰላም ነው ምናምን ስል ዛሬ ልንነግርህ እንፈልጋለን። አንደኛ አንተ ልጅ ነህ። አዎ እውነት ነው፣ በእድሜያቸው አንሳለሁ። የዛኔ ደግሞ በረሮ ነበርኩ። ይገባል በረሮ ነው። ከዛ ሁለተኛ እኛን ለማስተማር አቅሙም ኃይሉም ጉልበቱም ምኑም ምኑም መጽሐፍ ነው ያለችኝ። አትችልም እንዴ እኔ ጠርቼሽ ነው እንዴ ተማሪ ያልኩሽ? ባንቺ ግር አይደል እንዴ የመጣሽ? አዎ ቢሆንም ከዚህ ሰዓት ጀምሮ እኛ አሁን እሷና ባሏ ናቸው ዋናዎቹ። እኛ አንተን አሰናብተንሃል። እንዴ ማን ቤት መጥቶ ነው ማንም ያሰናብት? ገርሞኝ ጤነኛ ናችሁ ግን አልኩ። ምክንያቱም ከዛ በፊት አንዱ መጥቶ ደግሞ ቲያትር ሰርቶኝ ሄዷልና፣ ስለዚህ እቺ ሁለተኛው ትምህርት ትንሽ አደግ ብላለች። ስለዚህ እንዴ እውነታችሁን ነው እላለሁ አላምን ብዬ ከዛ እዛ የተሰበሰቡት አዎ እኛ አስበን ስናስበው ጺም ያላወጣ ልጅ Alright በቃ ምንም አላልኩም። እሺ ብያቸው ጥዬ ወጣሁ። በቃ ምንም በቃ ጥያቸው ወጣሁ። እቤት ስገባ የጌታ መንፈስ በቃ በፊቱ ላይ አቀረብኩለት። ጌታ ሆይ እቺ ሴትዮ ያረኩላትን እንኳን ተመልከት። እዚህ ምድር በነበር እኔ እንዲህ ያላረኩላትም፣ እኔ እንዲህ ያላረኩላትም፣ እኔ እንዲህ ልክ ስጨርስ ካንተ በጎነት ታይቶ አያውቅም ሲለኝ ድሮም ለነሱ ነው የምታግዘው እንጂ ለኔ አግዘክ አታውቅም። እኔ ያረኩላትን ስዘረዝር እግዚአብሔር ካንተ በጎነት ሆኖ አያውቅም። እና ከኔ በጎነት እሺ እሺ፣ አሁንስ ያደረጉትን ተመልከት ስል ምን አደረጓል? ባመኑበት መጡ፣ ነገሩክ፣ ሄዱ አለ። እናስ ጠዋት ፕሮግራም ስታደርግ ባርካቸው። ማንን? እነሱን። እኔም አልባርክም እሞታታለሁ እንጂ ምክንያቱም አውርደው ፈጠፈጡኝ። እኔ እኮ ፓስተር ነኝ ብዬ አብዮታዊ ስሜቴን ያነቃቃው ሰው፣ ባለ ራእይ ነኝ ብዬ ራሴን ሰቅዬ ሰማይ ላይ ያለው ሰው ነኝ። አልገባም ፈረንሳይኛው። እንዴት ብዬ ልውረድ? እንዴት ብዬ ምድር ሊያዝ? አየር ላይ ነኝ ያለሁት። በዛኔ ደግሞ በቃ ሆይ እንዲህ በቃ አንዳንድ ነገሮች በጣም ብዙ ሚስጥራቶች የሆኑ ነገሮች ዝም ብለው ነበር የሚፈሱት። ስለዚህ እንደዛ የሆነ ሰው እንዲህ እንደተራ ሰው እንደዚህ አውጥተው by the way ያልተናገሩኝ ነገር የለም። ስለዚህ በቃ አሁን final ጠዋት ላይ ትባርካቸዋለህ። እዛ የት church የሚመጡት ሰዎች ጋር እነሱን በእነሱ ፊት ባርካቸው ብለህ እኔ በደለኛ ነኝ በል። እኔ እግዚአብሔር ጥቅስ ሁሉ ሲያወጣ ያወጣው ከተናገሩት የእነሱን አንድ አላወራም። ቆመ ንስሐ በእነሱ ፊት ትገባል፣ በህዝቡ ፊት። ከዛስ ለነሱ ይቅርታ ተንበርክክ ያለው ብለህ በህዝቡ ፊት ላይ ንስሐ ገባ። ወረባላ እነሱ የተናገሩትስ ምናምን ጌታ የመለሰኝ እንገራችሁ ስለነሱ አልሰማውም ነው። ለካ የሚሰማው ማንን ነው?
የሚሰማው ያው የእነሱን አልሰማሁም፣ እኔ አልሰማሁም። እንዴት አልሰማ? በቃ አልሰማሁም። በኋላ ነው የገባኝ። የሚፈራ ሰው ብቻ ነው ምን የሚለው የሚሰማው። እኔ አልሰማሁም። አንድ ሳምንት አሳለፍኩ ተናንቆኝ፣ 2 ሳምንት አሳለፍኩ። ስመለከተው ሰው ይመጣል ምናምን ሲያወሩ ሁሉ አጅቤ እንዳላወራ ደስ አይለኝም። እንዲህ ናቸው ምናምን እንዳልን በቃ እንትን ነው፣ already እግዚአብሔር ከነሱ ጋር እንደቆመ ገብቶኛል። ስለዚህ በተቻለኝ አቅም ነገሩን ማለዘብ ነው። እነሱ ደግሞ ይችኛዋንም ይዘዋታል። Final ከ2 ሳምንት በኋላ ቆሜ አልኳታ፣ ከልቤ እነግርሃለሁ። ህይወት ዛሬ እነሱ የት ነው ያሉት? እኔ ነው ያለሁት። ዛሬ ምን እየሰሩ ነው? የት ነው ያሉት? ምንስ መታሰቢያ? ለጥቂት ጊዜ መዋረድና መውረድ የዓለም መጨረሻ አይደለም። የዓለም መጨረሻ that's why ምንም ስለማልፈራክ ማወራክ አትጨምርልኝም፣ አትቀንስልኝም። ስህተቴንም ግጥም አድርጌ ነው የምነግርህ፣ ውርደቴንም እነግርሃለሁ፣ ማንኛውንም ነገር አወራሃለሁ። ለምን መሰለህ? በመፍራት ውስጥ እኔ ልኑር እንጂ ከመልካም ነገር አልጎልም። እየሰማኸኝ ነው? ለአንተ ብዬ pretend አላረግም፣ አልሸነግልም። የጌታ ጸጋ በዝቶልኝ ምናምን አልልህም። ለማ ብዬ እውነትን ለመነጋገር መጽሐፍ ቅዱስ ይላችኋል፣ እርስ በርሳችሁ እውነትን ምን በሉ ተነጋገሩ። It's so simple። የመንፈሳዊው ዓለም ውስጥ ግባ። እሱ provide ያደርግሃል ማለት እሱ ያግዝሃል፣ የአቅርቦትን ያደርግልሃል፣ ወደሚቀጥለው ያሻግርሃል። ከእሱ ጋር መጽሐፍ ቅዱስ ፈጥነህም ከእሱ ጋር ተስማማ፣ በዛም በጎነቱን ታያለህ። መስማማት የሚያስፈልግ ከራሱ ጋር ብቻ።
አንድ ወንድም ያለውን እንመልከት። በጣም ያጨሳል። ያጨሳል ስል በቃ ምድጃ ነው እና church ይመጣል። Church እንኳን ቁጭ ብሎ 10 ጊዜ ካለ በኋላ እንተያያለን ሳይ ይለኛል። አውጣ እለዋለሁ። ለብልቦ ነው የሚመጣ። ከልቤ ልንገራችሁ፣ እግዚአብሔርን ግን ይፈራል። ከልቤ ነው የምልህ፣ እግዚአብሔርን ይፈራል። እኔ እንኳን ከእሱ ጋር ጸልያለሁ። ና እስቲ ና ና እንጸልይ ይላል።
ይሄ ማለት more than 5 years I know እግዚአብሔር እንደሚፈራ። ለምሳሌ ሌሊት 8 ሰዓት ላይ ሽንትን የሚወጥር ከሆነ መሽናት 2 ዓመት ከሸናክ 8 8 ሰዓት ላይ የሚሆነውን ታውቃለህ። ሁሌ ሰውየው ውሃ ጠጣም አልጠጣም 8 ሰዓት ላይ ሽንቱ ይወጥሯል። ይሄ ሰውዬ ብዙ ከልጅነቱ ጀምሮ ሲጃራ እያጨሰ ነው የመጣው። ጌታን አገኘ። ጌታን አግኝቶ ከጌታ ጋር ያለው ነው he try ማለት ይሞክራል ይሞክራል ይሞክራል። በቃ የማይሞክረው ነገር ግን አቅም አጣ። እኛም ራሳችን ጸልየናል። ጫማችን ውስጥ ሁሉ በቃ እንትን ማለት እንዲህ ነው የሚገማው ብለን ይገባል ፈረንሳይኛው ለማስረዳት ብዬ ኳስ የሚጫወቱበትን ልጆች ጫማ አምጥቼ ይኸውልህ አንተ ስታወራ እንዲህ ነው የምትሸተው፣ እኔ አይሸተኝም ይለኛል። Okay ብዬ ጫማ አምጥቼ እንካ አሸተው፣ ይሄን አሸትቼው እንደ ቢገባው ብዬ እንዲህ ነው የሚገማው አፍህ እንዲያስጠላ ማላረኩ ነገር ግን ልጅ አቆመ አላቆመ ግን እግዚአብሔርን ይፈራል ይፈራል። የሚፈራ ሰው ነው። ግን በእነኚህ እስራቶች ውስጥ ያለ ነው። ግን ቀጠለ አልቀጠለም ምህረት ያገኘዋል። መቼ ስትለኝ አንድ ቀን በጣም ጠዋት ተነሳ፣ የሆነ ነገር ሰውነቴ ተለወጠ አለ። እንዴት በቃ ተለወጠ? ዳንኤል እንዲህ አትጠይቀኝ፣ እኔ ተለወጠ በቃ አላቅም ትለለ ይሄም አላቅም አለ በቃ። Did you see? እግዚአብሔርን ዝም ብለህ ፍራ። እግዚአብሔርን ፍራው። በቃ መፍራት ጀምር። ከሽንገላ ስትርቅ እየፈራ ነው። ከሐሜት ስትርቅ እየፈራ ነው። ለሰዎች መልካም ነገር ስታደርግ እየፈራ ነው። ሰላምን ስትሻ እየፈራ ነው። መፍራቱ የሚያመጣው ነው። ምህረት ይመጣላል። በቃ ሰሞላ ምህረት በም ዳስ እንዴት አሮ ነው።
የዚህ የህይወት መስመር ከገባህ በዛ ውስጥ ካለፍክ ለብዙዎች ትተርፋል። የመጨረሻውን ላንብብና
የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ ነው፣ ጽድቁንም በልጅ ልጁ ላይ ነው። ቃል ኪዳኑን በሚጠብቁ ትእዛዙን ያደርጋት ዘንድ በሚያስቡት ይህ ሁሉ ከፍርሃት የሚመጣ።
ላይ ነው። ዛሬ ቤት ስትሄድ ጀምር። ሰዎች ተግ ሲያረጉ አብረም ተግ ብለህ ቶቶታታታ ማለቱን ተው። እንደሱም እንኳን ብትል በሚቀጥለው እኔ ክፉ አላስብም በል። ክፋትን አርቀው። አንተን የምታሸሸው ክፋትንና በሌላ አማርኛ ይሄን ድራማ ነግሬክ እንለያይ። ሁለት ሴጣኖች ደጅ ቆመው ነበሩ። ሁለት አጋንንቶች ቆመው ነበርና ያወራሉ። ሲያወሩ ሁለት ክርስቲያኖች ሲነጋገሩ እንዲህ ብሎ ይነግረዋል። አንደኛው እኔ ጌታን ብዬ ነው እንጂ ድራሹን ነበር ማጠፋው ምናምን ሲል፣ አንደኛው ሴጣን ምን አለ? በቃ እንሂድ ጠርቶናል ሲል፣ ሂድ ወራዳ ስማችንን ካልጠራ አንመጣም አለ። አንደኛው አጋንንት አንደኛው አጋንንትን ነው የሚለው። ከዛ በኋላ አንደኛው እውነትን ነው፣ ስማችንን ከዚህ በኋላ ማንም ሰው ካልጠራን አንሄድም፣ ራስን ማቃለል ነው ምናምን ይለዋል አንደኛው አጋንንት። ክርስቲያኖቹ ደግሞ እዛ ምን አሉ? እኛ እኮ ሴጣናችን አልመጣም እንጂ ሴጣናችንን ብናመጣው ሴጣኖቹ ጠርተውናል ብለው መጡ። አሁን እንሂድ አሉ።
አንተው ጠርተው የምታመጣው ጦስ እንጂ አስገድዶክ አይደለም ክፉ። እኔ ከእግዚአብሔር ወገን ነኝ፣ እግዚአብሔርም ከኔ ጋር ነው። አምናለሁ። የሰማይ መስኮት ለእኔ ተከፍቷል። በነገር ሁሉ መከናወንን ለእኔ ሆኖልኛል። አምናለሁ። በመፍራት ውስጥ ያለ ህይወት አግኝቶኛል። በኢየሱስ ስም አሜን።